መንግስት የሀገሪቱን ምጣኔ ሀብት ለማሻሻልና በጦርነት ለተጎዱ ዜጎች የሰብአዊ ድጋፍ ለማድረግ እየወሰደ ባለው እርምጃ ከልማት አጋሮች ጋር ያለውን ትብብር ማሻሻሉ ተገለጸ። ከፍተኛ የመንግስት የስራ ኃላፊዎች ወቅታዊ የሀገሪቱን ኢኮኖሚ በተመለከተ ለልማት አጋር ተቋማት ተወካዮችና ለአምባሳደሮች በአዲስ አበባ ገለጻ አድርገዋል። ወይንሸት ደጀኔ።
የኢትዮጵያ ኢኮኖሚ ውጫዊና ውስጣዊ ጫናዎችን በመቋቋም መልካም አፈጻጸም ማሳየት መቻሉን የቅርብ ጊዜ መንግስት ሪፖርት አመላክቷል። ያለፉት 9 ወራት የብሔራዊ ኢኮኖሚ ስኬቶችና ተግዳሮቶችን በተመለከተ ለአምባሳደሮችና ለልማት አጋር ድርጅቶች ማብራሪያ ተሰጥቷል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የውይይት መነሻ ጽሑፍ ያቀረቡ ሲሆን፣ በዚህም የኮቪድ-19 ወረርሽኝ፣ በሰሜኑ የሀገራችን ክፍል የተከሰተው ችግር፣ የዩክሬንና የሩሲያ ጦርነት ለሀገሪቱ ኢኮኖሚ ፈተና መሆናቸውን አንስቷል። በአጠቃላይ በተያያዘው ዓመት ኢኮኖሚው 6.6% ያድጋል ተብሎ እንደሚጠበቅም በጥናታዊ ጽሑፉ ተነስቷል። የልማት አጋር ድርጅቶችና አምባሳደሮችም የተለያዩ ጥያቄዎችን አንስተው በከፍተኛ የመንግስት የስራ ኃላፊዎች ምላሽ ተሰጥቷቸዋል።
ሀገሪቱ ያጋጠማትን ፈተናዎች ተቋቁማ ወደ ስኬት ለመጓዝ ጠለቅ ያሉ መዋቅራዊ እርምጃዎች መውሰድ ያለባችሁ ይመስለኛል። ከአጭርና መካከለኛ ጊዜ አንጻር የትኞቹ ዘርፎች ላይ አትኩራችሁ ለመስራት አስባችኋል? ከልማት አጋሮችስ ምን ትጠብቃላችሁ? የዋጋ ንረትና ያንን ተከትሎ በተከሰተው የኑሮ ውድነት ህብረተሰቡ እየተጎዳ እንደሚገኝ ግልጽ ነው። ችግሩ ዓለም አቀፋዊ መሆኑን እረዳለሁ። ያም ሆኖ በእናንተ በኩል ይህን ችግር ለመቅረፍና የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ ምን እየተሰራ ነው?
As we continue to see flows of aid moving into Tigray.
መንግስት ሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ እየወሰደ ያለው እርምጃ ተጠናክሮ መቀጠሉን አይተናል። በተለይ ከቅርብ ሳምንታት ወዲህ ያለው እንቅስቃሴ የሚደነቅ ነው። ሁኔታው አጋርነታችንን ይበልጥ እንድናጠናክር ያግዘናል።
The best way, the best instrument that we can do is
በእኛ በኩል ልንወስድ የሚገባን እርምጃ የውስጥ ተግባራትን ማጠናከር ነው። የግብርና ምርታማነታችንን ለማሳደግ እየሰራን ሲሆን በዚህም ውጤት እያገኘንበት ነው። ከዚህ በተጨማሪ በማዕድንና ቱሪዝም ዘርፎች ላይ አተኩረን እየተንቀሳቀስን ነው። የኑሮ ውድነቱን በጊዜያዊነት ለማቃለል ባለሀብቶች መሰረታዊ የምግብ ሸቀጦችን በፍራንኮ ቫሉታ እንዲያስገቡ ተፈቅዷል።
Enhancing these partnerships is very important.
ከልማት አጋሮቻችን ጋር ያለንን ትብብር ማጠናከር እያከናወናቸው ያሉ ተግባራትን ውጤታማ ለማድረግ በጣም ወሳኝ እርምጃ ነው። የግሉን ዘርፍ ማጠናከር፣ የሀገሪቱን የተፈጥሮ ሀብት በተገቢው መንገድ መጠቀም፣ የመሰረተ ልማት ዝርጋታዎችን ማጠናከርና የውጭ ቀጥተኛ ኢንቨስትመንትን ማስፋፋት ዋና ዋና የልማት አቅጣጫዎቻችን ናቸው።
ሀገር በቀል ማሻሻያው ላይ የተቀመጡ ግቦች በአብዛኛውም ማሳካት ተችሏል ያሉት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ፣ መንግስት እየወሰዳቸው የሚገኙ እርምጃዎችም የልማት አጋሮችን ትኩረት መሳብ ጀምሯል ብለዋል።
በኢትዮጵያ በኩል አስፈላጊ የምትላቸው የሪፎርም ስራዎች ከሆኑ ከበቂ በላይ አሳክተናል። የሪፎርም አንዱ እነሱ ትልቁ ብለው የሚያነሱት እንግዲህ በተለያየ የተሳሳተ ፕሮፓጋንዳም እንበለው በሰሜኑ የኢትዮጵያ ሀገራችን ክፍል ነው ሕግ ለማስከበር በተወሰደው ዘመቻ የነበራቸው የተሳሳተ ግምት፣ የተሳሳተ መረጃ፣ misinformed ሆነው በዚህ እና በተለያዩ ከዛ ጋር ተያይዞ ባሉ ምክንያቶች የሚያነሷቸው ነጥቦች አሉ። የሰላም መምጣት፣ ወደ ትግራይ የምግብ እና እርዳታ አስፈላጊ የሆኑ ነገሮች መግባት የሚሉት አሁን ከበቂ በላይ ቅድም ሲያወሩ እንግዲህ ሰምታችኋል፣ ያነስ የወሰዳችሁም ይመስለኛል በድምጽ፣ ሁሉም በጣም በጥሩ ሁኔታ እየተካሄደ እንደሆነ አንስተዋል። ይሄ እንግዲህ ሊያነሷቸው የሚችሏቸው ነገሮች በኢትዮጵያ መንግስት በኩል ከበቂ በላይ እየተደረጉ ያሉ ነገሮች ናቸው።
ዓለም አቀፍ የልማት አጋር ድርጅቶች በቀጣይ ከኢትዮጵያ ጋር በትብብር ለመስራት መዘጋጀታቸውም ተገልጿል።
በጋምቤላ ክልል በቆላማ አካባቢዎች በኑሮ ማሻሻያ ፕሮጀክት አማካኝነት በ10 ሚሊዮን ብር የተገነባው የቁም እንስሳት የግብይት ማዕከል ተመረቀ። የክልሉ ርዕሰ መስተዳደር አቶ ኡሙድ ኡጅሉ የግብይት ማዕከሉ በመገንባት በእንስሳት ግብይት ዘርፍ የነበሩ ችግሮችን የሚያስቀር መሆኑን ተናግረዋል። የዜናውን ዝርዝር ሚፍታህ አብዱልቃድር ያቀርበዋል።
በጋምቤላ ክልል ምንም እንኳን ሰፊ የእንስሳት ሀብት ቢኖርም ከአሁን በፊት በዘርፉ ዘመናዊ የግብይት ስርዓት አለመዘርጋቱ አርብቶ አደሩ ትክክለኛ የገበያ መረጃ እንዳያገኝ ከማድረግ አልፎ ለህገወጥ የእንስሳት ንግድ መስፋፋት ምክንያት ሆኖ እንደነበር መረጃዎች ያመለክታሉ። እነዚህን ችግሮች ለማቃለል ታስቦ በክልሉ የመጀመሪያው ዘመናዊ የቁም እንስሳት የግብይት ማዕከል በቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ድጋፍ በላሬ ወረዳ ተገንብቶ የክልሉ ርዕሰ መስተዳድር አቶ ኦሞዱ ጁሉና ሌሎች አመራሮች በተገኙበት ተመርቋል። የክልሉ ርዕሰ መስተዳድር አቶ ኦሞዱ ጁሉ ፕሮጀክቱን በመረቁበት ወቅት የግብይት ማዕከሉ ለአገልግሎት መብቃቱ የማህበረሰቡን የረዥም ጊዜ ጥያቄ የሚመልስና በዘርፉ ማነቆ ሆኖ የነበሩ የግብይትና ተያያዥ ችግሮችን የሚፈታ ነው ብለዋል።
ይህ ፕሮጀክት ለላሬ ብቻ ሳይሆን ከጂካዎ፣ ከኢታንግ፣ ሌሎቹም ገና በመገንባት ላይ ያሉ በዚሁ በአንድ ማዕከል የመገበያየት እድል ስለሚያገኙ ሁላችን ደስተኞች እንደምንሆን በዚህም ማረጋገጥ እፈልጋለሁ።
በጋምቤላ ክልል የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት አስተባባሪ ዶክተር ቢኤል ቢቾክ የማዕከሉ መገንባት አርብቶ አደሩ ረዥም ርቀት ሳይጓዝ በአቅራቢያው የግብይቱ ተጠቃሚ እንዲሆን የሚያስችልና የስራ ዕድል የሚፈጥር መሆኑን ተናግረዋል።
Proper የሆነ የግብይት ማዕከል በሚኖሩበት ጊዜ ትክክለኛ የሆነ የገበያን መረጃ፣ የገበያ information ማግኘት ይችላሉ። ከብቶች ረጅም ጊዜ ሳይጓዙ በአቅራቢያ ባለው ግብይት በሚሸጡበት ጊዜ ሊኖር የሚችለው weight loss እና የተለያዩ ነገሮች ይቀንሳል። ከዚህ በተጨማሪ እንግዲህ ግብይት ማዕከሉ ግንባታ በተጨማሪ ሌሎች አስፈላጊ የሆኑ የእንስሳት ጤና፣ እዚህም የእንስሳት ጤና quarantine የሚደረግበት አለ። በተጨማሪም ይሄንን manage የሚያደርጉ፣ ገበያ ማዕከል manage የሚያደርጉ አካላት የስራ እድል ፈጠራ የሚፈጥርበት ሁኔታ አለ። ሀብትም ነው በራሱ።
የክልሉ የንግድና ኢንዱስትሪ ልማት ቢሮ ምክትል ኃላፊ አቶ ኬሎ ቦንግ ማዕከሉ ተደራሽ መደረጉ ህገወጥ የእንስሳት ንግድን በማስቀረት ማህበረሰቡም ሆነ መንግስት ከዘርፉ ማግኘት የሚገባቸውን ገቢ እንዲያገኙ ጉልህ ድርሻ እንዳለው ገልጸዋል።
የዚህ ግቢ መመረቅ ዛሬ ትልቁ ነገር እነዚህ ህገወጥ የከብቶች ዝውውር መቅረፍ ይችላል ማለት ነው ባጭሩ።
የአካባቢው ነዋሪዎች በበኩላቸው ከአሁን በፊት ለከብቶች ግብይት ረዥም ርቀት ከመጓዛቸው የተነሳ ለዝርፊያ እስከ መጋለጥ ይደርሱ እንደነበር በመግለጽ አሁን ላይ ችግሩ እንደተቃለለላቸው ተናግረዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የካፒታል ገበያ የፋይናንስ ተደራሽነትንና አካታችነትን በማስፋት የጎላ የምጣኔ ሀብታዊ ጠቀሜታ እንደሚያስገኝ የዘርፉ ባለሙያዎች ተናገሩ። ዘርፉ ከሚያበረክተው አስተዋጽኦ አንጻር ሊያስከትል የሚችለው ጉዳት አነስተኛና መከላከል የሚቻል መሆኑንም ባለሙያዎቹ ጠቁመዋል። መሐመድ ረህመቱ።
የኢትዮጵያ መንግስት የኢኮኖሚ እድገትን ለማምጣት በተለይ በፋይናንስ ዘርፉ የማሻሻያ ስራዎችን በማከናወን ላይ ይገኛል። ከነዚህም መካከል የካፒታል ወይም የአክሲዮን ገበያን ለማቋቋም የሚደረገው እንቅስቃሴ ተጠቃሽ ነው። ኢቲቪ ያነጋገራቸው የምጣኔ ሀብት ባለሙያዎችም የካፒታል ገበያን ምንነትና ገበያውን ለመጀመር የተከናወኑ ተግባራትን ያስረዳሉ።
የግል ድርጅቶች ከሚያደርጉት የንግድ transaction በተረፈ ደግሞ መንግስት የተለያዩ ሀብቶችን ማፈላለግ በሚፈልግበት ሰዓት ለምሳሌ የብድር instrument ኦች ሊሆኑ ይችላሉ። እነሱም ለገበያ ቀርበው ከገበያ ውስጥ ካፒታል የሚሰበሰብበት ገበያ ነው። ዜጎች ቁጠባቸውን ወደ አትራፊ ኢንቨስትመንት የሚያወጡበትም መድረክ ነው።
ካፒታል ገበያ በዋነኝነት አንድን ኢኮኖሚ ለማነቃቃት ሀብትን በማሰባሰብና ተቋማቱ ወይም ቢዝነሶችን የስራ ማስፋፊያ ስራ እንዲሰሩ የካፒታል ምንጭ ሆኖ የሚያገለግል።
የህግ ማዕቀፎች መቀየር ነበረባቸው። የተቋማት አደረጃጀቶች መሻሻል ነበረባቸው እና በገበያ ውስጥ ያሉ መዛነፎች በአጠቃላይ መስተካከል ነበረባቸው። ስለዚህ መንግስት በ2018 ለውጡን ተከትሎ የወሰደውን እርምጃ እንደ መሰረት ወስደን እሱን ለማስተካከል የፋይናንስ space ኡን የተሻለ፣ ተወዳዳሪ፣ ሁሉንም የሚያሳትፍ፣ ስለዚህ እነሱን ለመፍጠር የሚያስችል መድረክ ነው እየፈጠረን ያለ ነው።
የአክሲዮን ገበያ በኢትዮጵያ መጀመር የፋይናንስ ተደራሽነትና አካታችነትን በማስፋት ሁለንተናዊ ምጣኔ ሀብታዊ ፋይዳ እንደሚያስገኝም ባለሙያዎቹ ይገልጻሉ።
በሀገር ውስጥ ደረጃ ያለውን surplus capital አሟጠን እንድንጠቀም፣ በዓለም አቀፍ ደረጃ raise እንድናደርግ ይጠቅመናል።
በገቢም ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ገንዘባቸውን፣ ጥሪታቸውን በተሻለ ሊያሳድጉ የሚችሉበት የኢንቨስትመንት አማራጮችን አብረው ይዞ የሚመጣ ነው የሚሆነው ማለት ነው።
የአክሲዮን ገበያ ስርዓት ግልጽነትና ተጠያቂነት ያለው ዘመናዊ አሰራር የሚከተል በመሆኑ ለገቢ አሰባሰብም አስተዋጽኦ እንደሚያበረክት ተገልጿል።
ወጪ ገቢው የሚታወቅ፣ የሽያጭ መጠኑ የሚታወቅ፣ properly track መደረግ የሚችል ተቋማት እየኖሩ ይሄዳሉ ማለት። ስለዚህ የታክስ ስርዓታችንም አብሮ ይዘምናል፣ አብሮ ይሻሻላል።
የካፒታል ገበያ ከሚያስገኘው ፋይዳ አንጻር ሊያስከትል የሚችለው አሉታዊ ተጽዕኖ አነስተኛና መከላከል የሚቻል ስለመሆኑም የምጣኔ ሀብት ባለሙያዎቹ ጠቁመዋል።
ከተለምዶዊ ካፒታል ለመቆጣጠር ቀላል አይደለም። ትንሽ sophisticated ነው የሚመጣው ካፒታል። So የገበያውን የምናስተዳድርበት መንገድ፣ የምንመራበት መንገድ መዘመን አለበት። እሱ ካልዘመነ በስተቀር ለተለያዩ ኢኮኖሚያዊ መንገጫገጮች ሊያጋልጠን የሚችል ገበያ ነው። ግን የማይቀረፍ አይደለም።
Risk ለመቀነስ የሚደረጉ ብዙ ራሳቸውን የቻሉ process ኦች እና procedure ኦች አሉ። ስለዚህ ከዛም አንጻር የተሻለ የኢንቨስትመንት እድል እንደሚፈጥር ይታመናል።
በኢትዮጵያ የመጀመሪያውን የካፒታል ወይም የአክሲዮን ገበያ ለማቋቋም የተደረጉ ጅምር ስራዎችና ኃላፊነት ለኢትዮጵያ ኢንቨስትመንት ሆልዲንግ መሸጋገሩ ይታወሳል።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። ዋና ዋና የአፍሪካ የነዳጅ ዘይት አምራችና ላኪ ሀገራት በዘርፉ ያለውን ኢንቨስትመንት ለማሳደግ በጋራ እንደሚሰሩ አስታውቀዋል። በአንጎላዋ ርዕሰ መዲና ሉዋንዳ ተገናኝተው የመከሩት ሀገራቱ ከበካይ ጋዝ ወደ ካርበን ነጻ የኃይል አማራጭ የሚደረገውን ሽግግር በተመለከተም ተወያይተዋል ተብሏል። በተለይም ከጊዜ ወደ ጊዜ እየቀነሰ የሚገኘውን የአፍሪካ የነዳጅ ምርት መጠን ማሻሻል በሚቻልባቸው ሁኔታዎች ላይ ሰፋ ያለ ውይይት ተደርጓል። ለምርቱ መቀነስ በቁጥር አንድ ምክንያትነት የተጠቀሰው በዘርፉ የሚደረግ ኢንቨስትመንት ውስንነት ሲሆን ሀገራቱ ይህንን ችግር ለመቅረፍ በጋራ እንደሚሰሩ አስታውቀዋል። በሩሲያ የነዳጅ ምርት ላይ የተጣለው ማዕቀብ ያስከተለውን ዓለም አቀፍ የነዳጅ ዘይት እጥረት ለማካካስ የሚያስችል አቅም መፍጠር እንደሚገባም ከስምምነት ተደርሷል ተብሏል። ዘገባው የአፍሪካ ኒውስ ነው። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ።